የአገው ሸንጎ ትላንት እሁድ ባደረገው ጠቅላላ ጉባኤ የድርጅቱ አባል ያልሆኑ ግለሰቦችን በገንዘብ ገዝቶ ምልዓተ ጉባኤውን ማሟላቱ ተሰማ። ራሱ ያፈረሰውን ክልል መልሶ ለመገንባት የሚንደፋደፈው ብአዴን ለክልሉ ሁለንተናዊ ለውጥ የ25 ዓመት ፍኖተ ካርታ ማዘጋጀቱን ተናገረ። በመላው አማራ ክልል የሚፈጸሙ አሰቃቂ ወንጀሎች ከጊዜ ወደ ጊዜ እየተባባሱ መምጣታቸው ተገለጸ። ሰላም ጤና ይስጥልን ውድ ጃኖ ቅማንት ሚዲያ ተከታታዮቻችን እንደምን ቆያችሁ? ይህ የጃኖ ቅማንት ሚዲያ የዘገባ ሰዓታችን ነው። አርዕስተ ዜናዎችን በማሰማት ጀምረናል። ወደ ዝርዝሩ እናልፋለን። አብራችሁን ቆዩ። የአገው ሸንጎ ትላንት እሁድ ባደረገው ጠቅላላ ጉባኤ የድርጅቱ አባል ያልሆኑ ግለሰቦችን በገንዘብ ገዝቶ ምልዓተ ጉባኤውን ማሟላቱ ተሰማ። ጉባኤው ከመካሄዱ ቀደም ብሎ አመራሩ እርስ በርሱ ሲናቆር የሰነበተው የአገው ብሔራዊ ሸንጎ የተባለው የፖለቲካ ድርጅት ትላንት እሁድ ነሐሴ 12 ቀን 2016 ዓ.ም ባካሄደው ጠቅላላ ጉባኤ የድርጅቱ አባል ያልሆኑ በርካታ የአዲስ አበባ ከተማ ነዋሪዎችን በገንዘብ በመግዛት የፓርቲ አባልነት መታወቂያ እየሰጠ ምልዓተ ጉባኤውን ማሟላቱን የውስጥ መረጃ ምንጮቻችን አጋልጠዋል። ይህን ሴራ ለአያሌ ወራት ሲሰራ ቆይቷል የተባለው ሸንጎ ቁጥራቸው በርከት ያሉ የሌላ ብሔር ተወላጆችን በገንዘብ ደልሎ መታወቂያ ከሰጣቸው በኋላ የሚመረጡና የማይመረጡ የድርጅት ስራ አስፈጻሚዎችን ዝርዝር የያዘ ወረቀት እንደሰጣቸው መረጃዎች ይፋ አድርገዋል። በአቶ አላምረው ይርዳውና አቶ ፍታለው አባይ ተዘጋጅቷል የተባለው በራሪ ወረቀት 8 የሚመረጡና 4 የማይመረጡ የስራ አስፈጻሚ አባላትን ዝርዝር አስፍረዋል የሚሉት የውስጥ ምንጮቻችን አቶ ፍቃዱ መስፍን፣ አቶ ገብረሕይወት ሙላው፣ አቶ አፈወርቅ አወቀና አቶ መኮንን ተድላ ለመራጮች ቀድሞ በተሰጠው ዝርዝር መሰረት ከስራ አስፈጻሚነት እንዲወገዱ ተደርገዋል ብለዋል። ጉባኤውን ባቀዱት መሰረት ያስኬዱት የድርጅቱ ሊቀመንበር አቶ አላምረው ይርዳው ከስብሰባ በኋላ በግል ፌስቡክ ገጻቸው ሁላችን ለማሸነፍ ሰርተናል። በአንድ ፓርቲ ስም ተሰልፈን አብረን ብዙ ዋጋ እንዳልከፈልን በተለያየ የሚያጨካክን ዓላማ ብንሰለፍም ሸንጎ ግን ጉባኤውን አሻግሮታል ሲሉ አሸናፊነታቸውን አውጀዋል። አቶ አላምረው ይርዳውና ምክትላቸው አደራጅተው ባመጡት ቡድን ይቃወሙናል ያሏቸው አመራሮችን በስም እየተጠቀሱ እንዲሰደቡና እንዲዘረጠጡ አድርገዋል ያሉት የመረጃ ምንጮቻችን ምናልባትም ረብሻ ከተነሳ ተቃዋሚዎችን ለማሳሰር ጉባኤው ከፍተኛ ቁጥር ባለው የፌዴራል ፖሊስ እንዲጠበቅ አድርገዋል ብለዋል። የአቶ አላምረው ይርዳውና ምክትላቸው ፍታለው አባይ ዋና ዓላማ ድርጅቱን ተጠቅመው ገንዘብ ማጋበስ እንጂ ለሕዝብና ለድርጅቱ መስራት ባለመሆኑ ወደ ድርጅቱ አካውንት የሚገባን ገንዘብ በየጊዜው እያወጡ ለግል ጥቅማቸው አውለውታል ሲሉ ምንጮች ገልጸዋል። ድርጅቱ የሚያድገው ተግባራዊ ስራ በመስራትና መሬት ላይ ካድሬዎችን በማፍራት መሆኑ ቢታወቅም ሊቀመንበሩና ምክትላቸው የድርጅቱን ገንዘብ ለግል ጥቅማቸው ስለሚያውሉት አንድም መሬት የነካ ድርጅታዊ ስራ መስራት አልተቻለም ተብሏል። በሙስናና ብልሹ አሰራር የተጠመደው እንዲሁም በሴራ ፖለቲካ ውስጥ ገብቶ የሚዳክረው ሸንጎ የተባለው ድርጅት ከ2013 ዓ.ም ጀምሮ ከአማራ ክልል መንግስት ጋር በመቀናጀት የቅማንትን ትግል ለማጨናገፍ ሲሰራ መክረሙን ጃኖ ቅማንት ሚዲያ ሲዘግብ ቆይቷል። ቅማንትን አገው ለማድረግ ሲንደፋደፍ የቆየው ሸንጎ በውስጡ ባለው ብልሹ አሰራር ምክንያት በየጊዜው በርካታ አመራሮቹ እየጣሉት በመሄድ ሌላ የፖለቲካ ፓርቲ ሲመሰርቱ መቆየታቸው አይዘነጋም። ራሱ ያፈረሰውን ክልል መልሶ ለመገንባት የሚንደፋደፈው ብአዴን ለክልሉ ሁለንተናዊ ለውጥ የ25 ዓመት ፍኖተ ካርታ ማዘጋጀቱን ተናገረ። የዘውዳዊውን ስርዓት ለመመለስ ውስጥ ለውስጥ በነደፈው የጥፋት እቅዱ ሌሎችን ህዝቦች ለመጨፍለቅ በሚል በፈጠራቸው አክሳሪ ጦርነቶች ውርደትን ተከናንቦ እርስ በርሱ የሚናከሰው የብአዴን ካድሬዎች ቡድን ዛሬ ባህር ዳር ከተማ ባደረገው ስብሰባ የ25 ዓመት ፍኖተ ካርታ መንደፉን ተናግሯል።
በተረኝነት መንፈስ ተጠምዶ ትልቅ ነበርን ትልቅ እንሆናለን፣ የአባቶቻችን ታሪክ እንደግማለን በሚል የኋላ ቀርና ጨፍላቂነት መፎክር ሲመራ ከርሞ በክልሉ ውስጥ የመብት ጥያቄ ያነሳውን የቅማንትን ሕዝብ በጭካኔ ሲጨፈጭፍ የኖረው ጽንፈኛው ኃይል ራሱ ባሰለጠነው ፋኖ የተባለ ኃይል ክልሉን ምስቅልቅል ውስጥ መክተቱ ይታወቃል። ከ165 በላይ የሚሆነው ካድሬው በአንድም ሆነ በሌላ መንገድ ፋኖ ከተባለው ጽንፈኛ ኃይል ጎን መቆሙ የሚነገርለት የብአዴን ካድሬዎች ቡድን ሕገ መንግስቱን ለማውደም መጀመሪያ ወያኔ መመታት አለበት የሚለውን ድብቅ ዓላማውን ለማሳካት በርስት ማስመለስ ሰበብ ሸፍኖ በጀመረው ጦርነት ክልሉን ወደ ቁልቁለት ይዞት እየወረደ ባለበት በአሁኑ ወቅት የልማትና ዘላቂ ሰላም ፍኖተ ካርታና ስትራቴጂክ እቅድ ማዘጋጀቱን ገልጿል። ለ27 ዓመታት በተላላኪነት ያገለገለውን ህወሓትን ከሻዕቢያና ከፌዴራል መንግስት ኃይሎች ጋር በመቀናጀት ለሁለት ተከታታይ ዓመታት በትግራይ ላይ ያደረገው አውዳሚ ጦርነት በተጠበቀውና በታቀደው መሰረት መደምደሙ ቀርቶ በፕሪቶሪያው ስምምነት በመቋጨቱ የነበረውን ዘውዳዊውን ስርዓት መልሶ ኢትዮጵያን በብቸኝነት የመግዛት ህልሙ የመከነበት ብአዴን በአሁኑ ሰዓት አስተዳደረዋለሁ የሚለውን የአማራ ክልል የተባለውን የበርካታ ብሔሮች ክልል በውል መቆጣጠር አልቻለም። ቅማንትን በማጥፋት የአማራነት ብሔርተኝነትን በመቃብራችን ላይ ሊገነባ የተንደፋደፈው የአማራ ክልል ጽንፈኛ መንግስት ከ2006 ዓ.ም ጀምሮ በቅማንት ህዝብ ላይ ለበርካታ ጊዜያት ባደረጋቸው ጭፍጨፋዎች ምክንያት አሁን ለደረሰበት ውድቀት ቢዳረግም ዛሬም የ69 አዋጅን ለመተግበር እየጣረ መሆኑን የቅማንት ነጻነት ታጋዮች ለጃኖ ቅማንት ሚዲያ ተናግረዋል። የአማራ ክልል የተባለው ጨፍላቂ ክልል ከገባበት የፖለቲካና የጸጥታ ቀውስ የሚወጣው በክልሉ ያሉ ህዝቦች የሚያነሳቸውን የእኩልነትና ፍትሐዊ ተጠቃሚነት ጥያቄዎችን በአግባቡ ተረድቶ በህጋዊ መንገድ መመለስ ሲችል ብቻ ነው የሚሉ ወገኖች የብአዴን ካድሬዎች ነደፍነው ባሉት የልማትና ዘላቂ ሰላም ፍኖተ ካርታ የህዝቦችን ጥያቄ በቅድሚያ መፍታት የሚል እቅድ አለማካተታቸውን ተናግረዋል። በበሰለ ፖለቲካና በገራ ማስተዳደር ክልሉን ወደ ላቀ እድገትና አዎንታዊ ለውጥ ከማሸጋገር ይልቅ በሽለላና ቀረርቶ በታጀበ የሴራ ፖለቲካና ደመነፍሳዊ አስተዳደር ቁልቁል ይዞት የወረደው የብአዴን ኃይል እዛው ሞቀ እዛው ፈላ በሆነ እሳቤው ተመርቶ የሚያወጣው ፍኖተ ካርታ ፍጻሜው ገደል ነው ሲሉ ፖለቲከኞች ይተቻሉ። በክልሉ ውስጥ የሚኖሩ ህዝቦችን በአግባቡ ያላሳተፈው የብአዴን ፍኖተ ካርታ የካድሬውን ምኞትና ፍላጎት እንጂ የህዝቦችን መሰረታዊ ፍላጎቶች ያላካተተ ስለሆነ አንዳች የሚታይ ለውጥ አያመጣም ተብሏል። በመላው የአማራ ክልል የሚፈጸሙ አሰቃቂ ወንጀሎች ከጊዜ ጊዜ እየተባባሱ መምጣታቸው ተገለጸ። ፋኖ የተባለው የታጠቀ ኃይል የተለያዩ የማህበረሰብ ክፍሎችን አልደግፋችሁኝም በሚል በደቦ ፍርድ አደባባይ ላይ መረሸኑን አጠናክሮ የቀጠለ ሲሆን፣ በተመሳሳይ የብልጽግና መንግስትም አልፎ አልፎ በሚፈጽማቸው ንጹሐንን ከታጣቂዎች ያለዩ ጥቃቶች በርካታ ሰላማዊ ዜጎች ህይወታቸውን እያጡ ነው ተብሏል። በክልሉ የተለያዩ አካባቢዎች ጃኖ ቅማንት ሚዲያ ያነጋገራቸው የመረጃ ምንጮች እገታዎች፣ ግድያዎችና ዝርፊያዎች ተጠናክረው መቀጠላቸውን ገልጸው በተለይም በመንግስት ተገደው ከቦታ ቦታ የሚንቀሳቀሱ ሹፌሮች አሰቃቂ የሰብአዊ መብት ጥሰቶች እየተፈጸመባቸው ነው ተብሏል። የመረጃ ምንጮቻችን እንደሚሉት ከሆነ በያዝነው ነሐሴ ወር ብቻ ከጎንደር መተማ፣ ሁመራ፣ ደብረ ታቦርና ባህር ዳር በሚወስዱ ዋና ዋና መንገዶች ከ10 በላይ አሽከርካሪዎችና ረዳቶቻቸው ሳይገደሉ እንዳልቀሩ ታውቋል። በክልሉ ባለው የተራዘመ የጸጥታ ችግር የተማረረው ህብረተሰብ መንግስት እንዲደርስለት ደጋግሞ ቢማጸንም የብልጽግናው መንግስት ለህዝብ ጥያቄ የመፍትሄ አካል ከመሆን ይልቅ ራሱ የቀውሱ ምንጭ ሆኖ ቀጥሏል። ከሰሞኑ የክልሉ ዋና መቀመጫ በሆነችው ባህር ዳር ከተማ ተስተጓጉሎ የነበረው ማህበራዊ እንቅስቃሴ ዛሬ በተወሰነ መልኩ ወደ መደበኛ እንቅስቃሴ መመለሱን የነገሩን የጃኖ ቅማንት ሚዲያ ምንጮች በደብረ ማርቆስና ወልዲያ ከተሞች ትራንስፖርትን ጨምሮ በርካታ የንግድ ተቋማት በስጋት ስራ ማቆማቸውን ጠቁመዋል። ፋኖ የተባለው ኃይል እርስ በርሱ ተከፋፍሎ በሚያደርገው የተኩስ ልውውጥ ተጨማሪ ቀውስ እያስተናገደ ያለው የአማራ ክልል ህዝብ ከቅርብ ጊዜ ወዲህ ወደ መንግስት መጠጋት የጀመረ ሲሆን ከሰሞኑ በሰሜን ሸዋ ሳሲት እና መዘዞ በተባሉ አካባቢዎች የሚንቀሳቀሱ ፋኖዎችን ለመከላከያ ሰራዊቱ ጠቁሞ እርምጃ እንዲወሰድባቸው ማድረጉ ተመላክቷል። የህዝቡን ጥቆማ ተከትሎ መከላከያ ሰራዊቱ በወሰደው ድንገተኛ ጥቃት ከ100 በላይ የሚሆኑ ፋኖዎችን ገድሎ በርካቶችን ማቁሰሉንና አያሌ የጦር መሳሪያዎችን መማረኩን ገልጿል።
ህብረተሰቡ ፋኖ የተባለውን ኃይል ለመከላከያ ሰራዊቱ አሳልፎ መስጠት የጀመረው ቁጥራቸው ቀላል የማይባሉ ንጹሐን አርሶ አደሮችን ትግላችን አትደግፉም፣ የብልጽግና አባል የሆነ ዘመድ አላችሁ ወዘተ በሚል በአደባባይ መረሸኑን ተከትሎ ነው ተብሏል። ለአብነትም ሰሞኑን ሰሜን ሸዋ ውስጥ አንድ አርሶ አደር በፋኖ ታጣቂዎች አደባባይ ላይ ጭንቅላቱን በክላሽን ጥይት ተመትቶ ሲገደል የሚያሳዩ የምስል ማስረጃዎች በተለያዩ ማህበራዊ ሚዲያዎች ሲዘዋወሩ ተስተውሏል። ውድ የጃኖ ቅማንት ሚዲያ ተከታታዮቻችን የዕለቱ ዘገባዎቻችን ይህን ይመስሉ ነበር። ደህና ቆዩ።